يا أيها الذين آمنوا እናንተ ያመናችሁ ሰዎች إن من أزواجكم ከሚስቶቻችሁ መካከል وأولادكم ከልጆቻችሁ መካከል إن من أزواجكم وأولادكم ከሚስቶቻችሁም ከልጆቻችሁም ውስጥ عدوا لكم ለእናንተ ጠላት የሆኑ አሉ። فاحذرهم ተጠንቀቋቸው፣ فاحذرهم ተጠንቀቋቸው። وإن تعفوا ይቅርታ ብታደርጉ፣ وتصفحوا ብታልፏቸው፣ وتغفروا ምህረት ብታደርጉላቸው فإن الله غفور رحيم አላህ መሐሪ አዛኝ የሆነ ነው፣ ለእናንተም ይምራቸዋል ያዝንላቸዋል። إنما أموالكم የእናንተ እኮ ገንዘባችሁ وأولادكم ልጆቻችሁ ፊትና ፈተና ናቸው ለእናንተ። والله አላህ ደግሞ عنده እሱ ዘንድ أجر عظيم ከባድና ታላቅ የሆነ ምንዳ አለው ሰብር ካረጋችሁና የአላህን ትእዛዝ ካከበራችሁ። فاتقوا الله ما استطعتم የቻላችሁትን ያህል አላህን ፍሩ። واسمعوا ስሙ፣ وأطيعوا ታዘዙ፣ وأنفقوا ለግሱ፣ خيرا لأنفسكم وأنفقوا خيرا لأنفسكم ለእናንተ የሚበጃችሁ ለነፍሳችሁ ኸይር እሱ ነው ማለት ነው። ومن يوق شح نفسه ومن يوق የተጠበቀ የሆነ ሰው شح نفسه የነፍሱን ስስት የተጠነቀቀ የተጠበቀ የሆነ ሰው فأولئك እነሱ هم المفلحون የሚድኑት የሚፈሩትን ተጠብቀው የሚፈልጉትን የሚያገኙት እነሱ ናቸው። إن تقرضوا الله አላህን ካበደራችሁት፣ إن تقرضوا الله አላህን ካበደራችሁት قرضا ብድርን حسنا መልካምን ብድር ካበደራችሁት يضاعفه لكم ለእናንተ እጥፍ ድርብ ያደርግላችኋል፣ ያባዛላችኋል። ويغفر لكم ምህረት ያደርግላችኋል። والله شكور حليم አላህ አመስጋኝ የሆነ አላህ ምስጉን የሆነ ጌታ ነው። حليم ቻይ የሆነ ጌታ ነው። አላህ سبحانه وتعالى ታጋሽ የሆነ ጌታ ነው። عالم الغيب የሩቅ ምስጢርን አዋቂ የሆነ ጌታ ነው። والشهادة የቅርቡንም እንደዚሁ العزيز አሸናፊ الحكيم ጥበበኛ የሆነ ጌታ ነው። يقول تعالى مخبرا عن الأزواج والأولاد አላህ سبحانه وتعالى ስለ ሚስቶችና ስለ ልጆቻችን ሲነግረን أن منهم من هو عدو الزوج والولد بمعنى أنه يلتهي به عن العمل الصالح። ምን ይላል አላህ ስብሓነሁ ወተዓላ? ከልጆቻችሁ መካከል ከሚስቶቻችሁ መካከል አንዳንዶቹ ለእናንተ ጠላቶች ናቸው። ጠላት ምንድን ነው እሱ? ጠላት ማለት ለአንተ ኸይር ነገር እንዳታገኝ የሚፈልግ ማለት በቀጥታ ምን በተዘዋዋሪ። አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ከነዛ መካከል ሲለን ከልጆች መካከል እንደዛ ያልሆኑ አሉ ማለት በከፊል ማለት ከፊሎቹ የተወሰኑት ከልጆቻችሁ ወይም ከሚስቶቻችሁ አንዳንዶቹ እንደዚህ ናቸው። ስለዚህ ምን ያደርጓቸዋል ማለት ነው? በእነሱ እነዚህ ልጆች ከኸይር ነገር ያዘናጓቸው፣ መልካምን ነገር ከመስራት አላህን ከመገዛትና ከመታዘዝ ያዘናጓቸው። ለልጆቻቸው ሲሉ ወንጀል የሚሰሩ ሰዎች አሉ። ለሚስቶቻቸው ሲሉ ከኸይር ስራ ወደ ኋላ የሚቀሩ ሰዎች አሉ። ለልጆቻቸው ሲሉ ኸይርን ከመስራት የሚዘናጉ ወደ ኋላ የሚቀሩ ሰዎች አሉ። ታዲያ የአንድ ሰው መስራት ያለበትን ኸይር ስራ ሲተው ምን እያደረገ ነው? ከአላህ ረሕመት እየራቀ ነው። ከአላህ ትእዛዝ እየራቀ ነው የሚሄደው በሚስቱ ሰበብ፣ በልጁ ሰበብ። ስለዚህ እነዚህ ጥንቃቄ ካላደረጋችሁ እናንተን ለጥፋት ከሚዳርጓችሁ መካከል አንዱ ነው። አንተ ተዘጋጅተህ ወደ መስጊድ ልትሄድ ስትል በቃ ሁሌ አንተ በቃ ወይ ስራ ነው ወይ መስጊድ ነው፣ እኛን ዞር ብለህም አታይም፣ አታዝናናም፣ የሆነ የሆነ ቦታ አትወስደንም ትላለህ። በቃ የስሞታ ሲበዛብህ አንዳንዴ ምን ትሆናለህ? ደርሱንም ትተዋለህ፣ አንዳንዴ መስጊዱንም ትተዋለህ። ከዛ በኋላ ይዘህ ደግሞ የምትሄድበት ቦታ ደግሞ ይወስናል። ወይ ሐሜት ነው ወይ ወንጀል ነው ወይ የምትሄድበት ቦታ ምንም ኸይር የለውም። ለሁ ብቻ ዛዛታ፣ ቀልድ፣ ጨዋታ ብቻ ነው። ምንም ነገር የለም። ሰዎች ቁጭ ብለው በአላህ ቤት ውስጥ ራህመት ሲወርድላቸው መላኢካዎች ሲያካብቧቸው፣ አንተ ግን ያለኸው የአላህ ቁጣ ያለበት ቦታ አላህ የሚጠላው ቦታ ነው። በቃ እዛ ዞር ምንም አትገዛበትን ሞል ታዞራለች። ምንም አትገዛም። እስቲ ዋቅን ሞሉም በአጠቃላይ ዞረ ትመጣለች። አለቀ። ሰዓቱ ሁሉ ሞተ። ራህመት የለ አብغ አላህ ዘንድ የተጠላ ቦታ የሚባለው ደግሞ የት ነው? ገበያ እኮ ነው። أحب البلاد إلى الله مساجدها ውድ የሆነ የአላህ ቦታ ማለት አላህ ዘንድ የተወደደ ቦታ ማለት ነው መስጂድ ነው። ከዛ አራቀች። ከዛስ በኋላ أبغض البلاد إلى الله أسواقها፣ አላህ ዘንድ የተጠላ ቦታ ደግሞ ሱቅ ነው። መዋሸት አለ፣ ማታለል አለ፣ ወንጀል አለ፣ ብዙ ነገር አለ እዛ ማለት። ስለዚህ ሞል ሄደ ዞረ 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 በቃ ዞረ፣ ከዛ በኋላ የወደክበትን ማለት እንደዚህ አይነት አሉ ማለት። በሚስቶች ደግሞ መካከል አሉ ኸይር ስራ ስትሰራ ደስ የሚላቸው፣ በኸይር ላይ የሚቀሰቅሱ የሚያነሳሱ አሉ። አንተ በምትሰራው ኸይር ስራ ሙሉ ተባባሪ የሆኑ አሉ። ከልጆችም መካከል እንደዚህ ነው፣ ልጆችም እንደዚህ ነው። ስለዚህ አላህ ምን አለን? ከኸይር ስራ የሚያዘናጉ ይሆኗል። ስለዚህ ነው አላህ በሌላው አያት ላይ ምንድን ነው ያለን? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ፣ ገንዘባችሁ ልጆቻችሁ አላህን ከማውሳት እንዳያዘናጓችሁ ተጠንቀቁ። ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን፣ ያንን የሚያደርጉ ሰዎች ከሳሪዎቹ እነሱ ናቸው ነው ያለው አላህ። ስለዚህ ምን ሆኑ? ተጠንቀቁ ማለት ነው አላህ Subhanahu ወተዓላ። لهذا قال فاحذروهم፣ ለዚህ ነው አላህ ምን ያለው? ጠላቶቻችሁ ናቸውና ተጠንቀቋቸው። ተታኮሱ ማለት አይደለም። ልብ በል፣ ጠላት ሲሆን ጥንቃቄ ማድረግ ያስፈልጋል። قال ابن زيد يعني على دينكم፣ ጥንቃቄ አድርጉ፣ በዲናችሁ ላይ ተጠንቀቋቸው። ነው ከዲናችሁ ነው የሚያዘናጓችሁ። ሙጃሂድ ምን ይላሉ? إن من أزواجكم وأولادكم عدوا لكم قال يحمل الرجل على قطيعة الرحم أو معصية ربه فلا يستطيع الرجل مع حبه إلا أن يطيعه። ስለዚህ አንዳንድ ጊዜ ሚስትህ ወይም ልጅህ ከዘመድ ያቆራርጣል። በቃ ሁል ጊዜ ዘመድ ልጠይቅ ስትል እነሱ እኔን አይወዱኝም፣ እነሱ ጋር መሄድ አልፈልግም፣ ለቅሶ ነው ሁል ጊዜ ስሞታ። ይኸው በግድ አምጥተኝ እንጂ እንዲያረጉኝ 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 ትላለህ። የሚስትህ ነገር ስለሆነ ደግሞ አንተም ቤተሰብን ዘመድን መቀየም ትጀምራለህ። መሆን ያለበት ምንድን ነው? በቃ ሰብር ማድረግ ነው። አልወደድሽም፣ አንቺ ከአንቺ የሚጠበቀው ነው ዚያራ ነው። ዚያራሽን ጨርሰሽ ወደ ቤት ምንም የምትሰጫቸው ነገር የለም፣ የምትቀበዩ ነገር የለም። አለቀ። ነገሩን አንተ ተቆጣጥረህ ካላሰርከው በስተቀር ከዘመድ ትቆራረጣለህ። ከዘመድ መቆራረጥ ምንድን ነው? የአላህ ቁጣን ያመጣል። አላህ ቃል ገብቷል። ዘመዱን የቆረጠ ልቆርጠው ብሎ አላህ ቃል ገብቷል። በልጅህ ሰበብ በሚስት ሰበብ ከዘመድ ትቆራረጣለህ፣ ትቆረጣለህ። አንተ ከወንድምህ ከእናትህ ከአባትህ ሊያቆራርጡ ይችላሉ። ተጠንቀቅ ማለት ይሄ ነው። ስለዚህ ያ ማለት ታዲያ ልጆቻችሁ እንደዚህ አይነት ችግር ውስጥ ሲከቷችሁ አንጠልጥላችሁ ግረፏቸው ማለት አይደለም፣ ወይም ሚስትህን ቀጥቅጣት ማለት አይደለም። ስለዚህ አላህ ምን አለ? ወኢን ተዕፉ ወተስፈሑ ወተግፊሩ፣ እንደዛ ቢያደርጓችሁም ይቅርታ ካረጋችሁ ምህረት ካረጉላችሁ ከማራቻቸው አላህ ገፉሩ ረሒም፣ ለእናንተ ደግሞ አላህ ይባላል።